ከዚህ በመቀጠል ለእግዚአብሔር ፈቃድ ትምህርተ ወንጌል የሚሰጠን ቀሲስ በትረ ይሆናል። ለእያንዳንዳችን ማስተዋሉን ጥበቡን ይግለጽልን። ለወንድማችን ተናጋሪ አንደበትን ይሰጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምንሰነበታችሁ የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን። አቤቱ አምላካችን እግዚአብሔር ሆይ ካለመኖር ወደ መኖር፣ ካለማወቅ ወደ ማወቅ፣ በጥፋታችን በበደላችን ከአንተ ርቀን ጠፍተን ሳለ በልጅህ በኢየሱስ ክርስቶስ መስቀል ሕይወትን የሰጠህን እግዚአብሔር ሆይ ስምህ የተመሰገነ ይሁን። አምላካችን እግዚአብሔር ሆይ ሳምንቱን ሙሉ በቸርነት ጠብቀህ ከክፉ አደጋ ሁሉ ሰውረህ በዚህ ዕለት በዚህ ሰዓት በቤት እንድንገኝ ስለፈቀድክልን እናመሰግንሃለን። እግዚአብሔር ሆይ ከቅዳሴው በረከት ስትባርከን ቆይተሃልና አሁን ደግሞ በቃልህ በረከት ትባርከን ዘንድ በጎ ፈቃድህ ይሁንልን። ባለን ጊዜ የእግዚአብሔርን ቃል እንነጋገራለን። ዛሬ ዕለቱ ምንድን ነው? ስንተኛ ሳምንት ነው? አምስተኛ ሳምንት ምን ይባላል? በቤተ ክርስቲያን ስርዓት ቅዱስ ያሬድ በመዝሙሩ እንዳዘጋጀልን ቀምሮ ይሄ አምስተኛው ሳምንት ደብረ ዘይት ይባላል። ደብረ ዘይት የተራራ ስም ነው። ደብረ ዘይት የተራራ ስም ነው። ከኢየሩሳሌም በቅርብ ርቀት የሚገኝ በወይራ የተከበበ ትልቅ ተራራ ነው። ታዲያ ጌታ በዛ ተራራ ላይ ከደቀ መዛሙርቱ ጋር ሆኖ ሳለ ቅድም ጠዋት በወንጌሉ እንደተመለከትነው ሐዋርያቱ ኢየሱስ ክርስቶስን ስለ መጨረሻው ዘመን ጠየቁት። ጌታ ሆይ የመጨረሻው ዘመን ምልክቱ ምንድን ነው? መምጫውስ እንዴት ነው? ምንድን ነው ሊሆን የሚችለው? የሐዋርያቱ ጥያቄ ነበረ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ ፍጻሜ ያለውን ስትመለከቱ ይህን ታሪክ ያስቀምጣል። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና እርሱ ግን ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለው በቤት ያለው ሊወስድ አይውረድ፣ በእርሻም ያለው ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበረ። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ እዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ታላላቅና ድንቅ ምልክቶችን ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲህ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራት መከራ በኋላ ወዲያው ብርሃኗ ይጨልማል፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳትም ለእርሱ የተመረጡትን ይሰበስባሉ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እስከ መጨረሻው ምዕራፍ እያለ ስትመለከቱ ስለ ዓለም ፍጻሜ ወይም ስለ መጨረሻው ቀን ወይም ስለ ጌታ መምጣት ይህ የማቴዎስ ወንጌል ይነግረናል። እንግዲህ ይህንን የተናገረው ራሱ ጌታችን አምላካችን ኢየሱስ ክርስቶስ ነው። ራሱ የተናገረው ነው። የመጨረሻው ዘመን ምልክቱ፣ የፍጻሜው ምልክቱ ምንድን ነው ብለው ሲሉት እንግዲህ አሁን የጠቀስናቸውን ነገሮች ጠቅሷቸዋል። እነዚህ ሁሉ ጦርነትን ትሰማላችሁ። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ከአመፃ የተነሳ ፍቅር ትቀዘቅዛለች፣ ቸነፈር ይሆናል፣ የምድር መናወጥ ይሆናል። በምድር ላይ ታይቶ ተሰምቶ የማይታወቅ ነገር ሁሉ በምድር ላይ ይመጣል። እነዚህ መከራዎች በሚመጡበት ሰዓት የዓለም ፍጻሜ እንደደረሰ ምን አድርጉ አለ? እወቁ። እስቲ አሁን ኢየሱስ ክርስቶስ በምሳሌ ካስቀመጣቸው ነገሮች ላይ አሁን ያልተፈጸመው የትኛው ነው? ያልሆነው ነገር የትኛው ነው? ሁሉ ነገር አሁን ባለንበት ዘመን ላይ እያየነው እየሆነ ያለ ነገር ነው። ወደፊትም ይሄ እየሆነ የሚቀጥል ነው። ስለዚህ መጨረሻው ላይ መሆናችንን ዘመኑ እየነገረን ነው ማለት ነው። እዚህ ላይ መሆናችንን ጊዜው እየነገረን ነው ማለት ነው። ስለዚህ ምን አለ? ነቅታችሁ ጠብቁ፣ ተዘጋጅታችሁ ጠብቁ፣ ተዘጋጅታችሁ ጠብቁ፣ ነቅታችሁ ጠብቁ። ምክንያቱም ክርስቶስ መቼ እንደሚመጣ በምን ሰዓት እንደሚመጣ ማንም አያውቅም። ወደ ታች ስንወርድ እንደውም ይህንኑ ነው እየገለጸ እያጠነከረልን የሚሄደው። የክርስቶስ መምጫው ሰዓቱና ጊዜው መቼ እንደሆነ አታውቁም። ስለዚህ ተዘጋጅታችሁ ጠብቁ ነው የሚለን መጽሐፍ። ስንቶቻችን ለመዘጋጀት ራሳችንን እያዘጋጀን ነው? ስንቶቻችን በጌታ ክብር ለመቆም ራሳችንን እያዘጋጀን ነው? በፊቱ ለመቆም ራሳችንን እያዘጋጀን ነው። በፊቱ ስንቆም በሁለት ቦታ ነው በቃ ያለው፣ ሌላ አማራጭ ሶስተኛ ቦታ የለም። በግራ እንቆማለን አሊያም በቀኝ እንቆማለን። በግራ ያሉትን ምን ይላል? እናንተ እርጉማን ነው አይደል? እናንተ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም እያለ ከእንግዲህ በኋላ ለሰይጣንና ለመላእክተኞች ወደ ተዘጋጀው ወደ ዘላለም እሳት ግቡ ይላቸዋል። በቀኙ ያሉትን ደግሞ ምንድን ነው የሚላቸው? የአባቴ ብሩካን ዓለም ሳይፈጠር ጀምሮ የተዘጋጀላችሁን መንግስት ምን አድርጉ? ውረሱ። ሁለት አማራጭ ነው ያለ። ስለዚህ ተዘጋጅተን ልንኖር ያስፈልጋል ማለት ነው። ይህንን ቅዱስ ጴጥሮስ በመልእክቱ ሲያጠነክርልን ሁለተኛይቱ የሐዋርያው የጴጥሮስ መልእክት 3 ላይ በደንብ አድርጎ ያጠነክረዋል። ከቁጥር 7 ጀምሮ ያለውን ስትመለከቱት ይናገራልና እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገ ሁሉ ይቀልጣል፣ ያቃጥላል፣ ይቃጠላል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ምን በመምሰል አለ? እግዚአብሔርን በመምሰል።